መጀመሪያም ዋና ዋና ዜና። በብሔር ላይ ያነጣጠረ ተደጋጋሚ ጥቃት በሚፈጸምበት የቤኒሻንጉል ጉሙዝ ክልል መተከል ዞን የተፈጠረውን ቀውስ ለመቆጣጠር የኢትዮጵያ መንግስት ከማህበረሰቡ የተመለመሉ ሚሊሻዎች አሰልጥኖ በማስታጠቅ ሊያሰማራ ነው። የአፍሪካ ህብረት በዚህ ወር በእጁ ካስገባቸው 270 ሚሊዮን ክትባቶች መካከል 8.7 ሚሊዮን የሚሆኑት ለዛምቢያ መመደባቸውን በአዲስ አበባ በአፍሪካ ህብረት የዛምቢያ ተልዕኮ በዛሬው ዕለት አስታወቀ። በናይጄሪያ ወደብ ታጣቂዎች በፈጸሙት ጥቃት አንድ የአዘርባጃን መርከበኛ ገድለው 15 ሰራተኞች አገቱ። የጣሊያን ውጭ ጉዳይ ሚኒስትር ሉዊጂ ዲማዮ ፋይዘርና አስትራዜኔካ የተባሉ የኮቪድ-19 መከላከያ ክትባት አምራች ኩባንያዎችን አገራቸው ልትከስ መሆኑን አስታወቁ። በሳምንቱ መገባደጃ የአሌክሲ ናቫልኒን እስር በመቃወም አደባባይ ከወጡ መካከል 3500 ሰዎችን ያሰረችው ሩሲያ አሜሪካ በውስጥ ጉዳይ ጣልቃ እየገባች ነው ስትል ወነጀለች። ዜናው በዝርዝር። በብሔር ላይ ያነጣጠረ ተደጋጋሚ ጥቃት በሚፈጸምበት የቤኒሻንጉል ጉሙዝ ክልል መተከል ዞን የተፈጠረውን ቀውስ ለመቆጣጠር የኢትዮጵያ መንግስት ከማህበረሰቡ የተመለመሉ ሚሊሻዎች አሰልጥኖ በማስታጠቅ ሊያሰማራ ነው። ባለፈው ታህሳስ በዚያው በቤኒሻንጉል ጉሙዝ ክልል ቡለን ወረዳ በኩጅ የተባለ ቀበሌ ከ200 በላይ ሰዎች በታጣቂዎች ከተገደሉ በኋላ የመተከል ዞን የጸጥታ ጥበቃ እንዲቆጣጠር በጠቅላይ ሚኒስትሩ የአገሪቱ ጦርና ከፍተኛ ባለስልጣናት የተካተቱበት ግብረ ኃይል አቋቁሟል። ግብረ ኃይሉን የሚመሩት ሉቴናንት ጀኔራል አስራት ዴኔሮ ከተፈናቃዮች ጋር ባደረጉት ውይይት ከህብረተሰቡ የሚመለመሉ የጸጥታ አስከባሪዎች የማዋቀሩ ዝግጅት እየተጠናቀቀ መሆኑን እንደተናገሩ ብሔራዊው የቴሌቪዥን ጣቢያ በዛሬው ዕለት ዘግቧል።
የምትመለምሉትና አስተያየት የሚሰጡ ሰው እንደ ሚሊሻ ይሆንና በአንድ ቦታ ላይ ስልጠና ወይም orientation ሰጥተን የህዝብን ደህንነት ሊጠብቅ እና መከላከያንና ፖሊስን ሊያግዝ የሚችልበትን ሁኔታ መስራት አለብን ብለን ጨርሰናል። ከእናንተ ጋር መወያየቱ ብቻ ነው የሚቀረው። እዛ በየቦታ ያሉት፣ በየወረዳ ያሉት አስተያየት ሰጥተው የሚጨርሱበት ሂደት አሁን እየተፋጠነ ነው ያለው።
የኢትዮጵያ ጦር ጠቅላይ ኤታማዦር ሹም ጀኔራል ብርሃኑ ጁላ ከኢትዮጵያ ዜና አገልግሎት ጋር ባደረጉ ቃለ መጠይቅ በመተከል ዞን የተቀሰቀሰው ቀውስ የተለያዩ ኃይሎች እጃቸው አለበት ሲሉ ተናግረዋል። መንግስትን በመተከል በኩል ለመጣል የሚፈልጉ ኃይሎች አሉ ያሉት ጀኔራል ብርሃኑ የታላቁ የህዳሴ ግድብ ግንባታ እንዲስተጓጎል የሚሹ እንደዚሁም ለውጡን ያልተቀበሉ ኃይሎች እጃቸው አለበት ብለዋል። ቀውሱን ለመፍታት ተጨማሪ ኃይል መመደብ፣ ነዋሪውን አሰልጥኖ ማስታጠቅና መዋቅሩን መቀየር እንደሚያስፈልግ ጀኔራል ብርሃኑ እንዲህ ተናግረዋል።
አንደኛ በቂ ኃይል መመደብ አለበት፣ ስራ ተከፋፍሎ የሚሰራ ማለት ነው። ሁለተኛ ህዝቡ መታጠቅ አለበት፣ ራሱን መከላከል አለበት፣ መሰልጠን አለበት፣ መታጠቅ አለበት። ቀበሌውን ከእንደዚህ አይነት ጥቃት የሚከላከል ኃይል መፈጠር አለበት። መዋቅሩ መቀየር አለበት። ለሽፍታ መረጃ የሚሰጥ ሳይሆን ጸረ ሽፍታ የሚሰራ መዋቅር ተደርጎ መደራጀት አለበት። ህዝቡ በያለበት ራሱን እንዲጠብቅ ቢያንስ መዝመት አይደለም ራሱን ይጠብቃል። ከዛ ሽፍታ ወደ ህዝቡ የሚገባበትን እድል ሲያጣ ከህዝቡ ይወጣል።
በቤንሻንጉል ጉሙዝ ክልል መተከል ዞን ባለፉት ዓመታት በተፈጸሙ ተደጋጋሚ ጥቃቶች በርካቶች ሲገደሉ በሺዎች የሚቆጠሩ ተፈናቅለዋል። የአፍሪካ ህብረት በዚህ ወር በእጁ ካስገባቸው 270 ሚሊዮን የኮቪድ-19 መከላከያ ክትባቶች መካከል 8.7 ሚሊዮን የሚሆኑት ለዛምቢያ መመደባቸውን በአዲስ አበባ የሚገኘው በአፍሪካ ህብረት የዛምቢያ ተልዕኮ በዛሬው ዕለት አስታወቀ። ይህ ከአንድ ዓመት ገደማ በኋላ ወደ 25 ሚሊዮን ከፍ ይላል ተብሏል። የአፍሪካ ህብረት የወቅቱ ሊቀመንበር የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ በህንዱ ሲሪም ኢንስቲትዩት በኩል ፋይዘር፣ አስትራዜኔካ እንደዚሁም ጆንሰን ኤንድ ጆንሰን የተባሉ ኩባንያዎች ክትባቶቹን ለአፍሪካ ህብረት እንደሚያቀርቡ አስታውቀዋል። ክትባቱ ለአፍሪካ ሀገራት በህዝብ ቁጥራቸው አማካኝነት እየተሰላ ይከፋፈላል። በኢትዮጵያ የዛምቢያ አምባሳደርና የአፍሪካ ህብረት ቋሚ ተወካይ ኢማኑኤል ምዋምባ በዛሬው ዕለት ባወጡ መግለጫ አባል ሀገራት በተናጠል መግዛት ከፈለጉ እስከ 2022 መጠበቅ አለባቸው። በዚህ መንገድ ግን ክትባቶቹን በመጋቢት 2021 እጃችን ማስገባት እንችላለን ብለዋል። ክትባቶቹ ስራ ላይ ከመዋላቸው በፊት በአፍሪካ ህብረት የበሽታ መከላከያና መቆጣጠሪያ ማዕከልና በየአገሮቹ የጥራት ተቆጣጣሪ ተቋማት ፈቃድ ማግኘት እንደሚገባቸው አምባሳደሩ አስታውሰዋል። ለዛምቢያ የተመደቡት 8.7 ሚሊዮን ክትባቶች ፋይዘርና አስትራዜኔካ በተባሉ ኩባንያዎች የተዘጋጁ ናቸው። ጆንሰን ኤንድ ጆንሰን የሰራው ክትባት ፈቃድ ሲያገኝ ለዛምቢያ የተመደበው የተመደቡ ክትባቶች ቁጥር ከአንድ ዓመት ገደማ በኋላ ወደ 25 ሚሊዮን ከፍ ይላል። የአፍሪካ የወጪና ገቢ ንግድ ባዘጋጀው የሰነድ ረቂቅ እንደሚያሳየው የአፍሪካ አገሮች በህብረቱ በኩል ለሚያገኟቸው ክትባቶች ለእያንዳንዱ ከ3 እስከ 10 ዶላር እንዲከፍሉ መታቀዱን ሬውተርስ ዘግቧል። ፕሬዚዳንት ሲሪል ራማፎሳ የአፍሪካ ህብረት አባል አገራት ክትባቱን ለሚሹ አገሮች ባንኩ ድጋፍ እንዲያደርግ ስርዓት መበጀቱን ተናግረዋል። 18 ሚሊዮን ህዝብ ባላት ዛምቢያ 45337 ሰዎች በኮሮና መያዛቸው በምርመራ ተረጋግጧል። በኮቪድ-19 ህመም ሳቢያ 639 ሰዎች ህይወታቸውን አጥተዋል። በናይጄሪያ ወደብ ታጣቂዎች በፈጸሙት ጥቃት አንድ የአዘርባጃን መርከበኛ ገለው 15 ሰራተኞች አገቱ። አናዱሉ የተባለው የዜና ወኪል እንደዘገበው የላይቤሪያ ሰንደቅ ዓላማ የሚያውለበልበውን የቱርክ ኩባንያ መርከብ ላይ በተፈጸመው ጥቃት ከግድያና እገታ ተርፈው መርከቡን ጉዞ ያስቀጠሉት ሶስት መርከበኞች ብቻ ናቸው። ኤንቲቪ የተባለ የቱርክ ቴሌቪዥን ጣቢያ ያነጋገራቸው መርከበኛ በርካታ ሰራተኞች መቁሰላቸውን ተናግረዋል። ሞዛርት የተባለው መርከብ ከናይጄሪያዋ ሌጎስ ከተማ ወደ ደቡብ አፍሪካ ኬፕታውን በመጓዝ ላይ ነበር። ከጥቃቱ በኋላ በአቅራቢያው ወደሚገኝ የጋቦን ወደብ እንዳመራ የፈረንሳይ ዜና አገልግሎት ዘግቧል። የቱርክ ውጭ ጉዳይ ሚኒስትር የባህር ላይ ወንበዴዎች ያሏቸው አጋቾች የት እንዳሉ እንደማይታወቅ ተናግረዋል። ውጭ ጉዳይ ሚኒስትሩ እንዳሉት ወንበዴዎቹ የሚፈልጉትን ለመጠየቅ ግንኙነት ማድረጋቸው አይቀርም። ይህ ዶይቸ ቬለ ነው። በሳምንቱ መገባደጃ የአሌክሲ ናቫልኒን እስር በመቃወም አደባባይ ከወጡ መካከል 3500 ሰዎችን ያሰረችው ሩሲያ አሜሪካ በውስጥ ጉዳይ ጣልቃ እየገባች ነው ስትል ወነጀለች። ሞስኮን ጨምሮ በተለያዩ የአገሪቱ ክፍሎች ናቫልኒን በመደገፍና የ20 ዓመታቱን የፕሬዝዳንት ቭላዲሚር ፑቲን አመራር በመቃወም በ10 ሺዎች የሚቆጠሩ ዜጎች አደባባይ ወጥተዋል። ተቃዋሚዎች ከፖሊስ ተጋጭተው በርካቶች ተጎድተዋል። የናቫልኒን ባለቤት ጨምሮ የታሰሩ ሰዎች ቁጥር እስከ ዛሬ 3500 ደርሷል። የፈረንሳይ፣ የቼክ ሪፐብሊክና የአውሮፓ ህብረት ባለስልጣናት የሩሲያ መንግስትን እርምጃ ኮንነዋል። የፕሬዝዳንት ቭላዲሚር ፑቲን ቃል አቀባይ ዲሚትሪ ፔስኮቭ በዛሬው ዕለት በሩሲያ ተቃውሞዎች ስለሚካሄዱ ዜጎቿ ጥንቃቄ እንዲያደርጉ ማሳሰቢያ የሰጠችው አሜሪካ በውስጥ ጉዳያችን ጣልቃ እየገባች ነው ሲሉ ከሰዋል። ፔስኮቭ ለአገሪቱ ብሔራዊ ቴሌቪዥን ጣቢያ እንደተናገሩት ማሳሰቢያዎቹ ተገቢ አይደሉም። በአገሪቱ የሚገኘው የአሜሪካ ኤምባሲ ቃል አቀባይ ግን በተለያዩ የዓለም ክፍሎች የሚገኙ ኤምባሲዎችና ቆንስላዎች የሚያደርጉት የተለመደ አሰራር ነው ሲሉ የሩሲያን ውንጀላ አጣጥለዋል። በሞስኮ የሚገኘው የአሜሪካ ኤምባሲ ትናንት ቅዳሜ ዋሽንግተን የሩሲያውያንን በሰላም የመቃወምና ሀሳብን የመግለጽ ነጻነት ትደግፋለች የሚል መግለጫ አውጥቶ ነበር። የጣሊያን ውጭ ጉዳይ ሚኒስትር ሉዊጂ ዲ ማዮ ፋይዘር እና አስትራዜኔካ የተባሉ የኮቪድ-19 መከላከያ ክትባት አምራች ኩባንያዎችን አገራቸው ልትከስ መሆኑን አስታወቁ። ክሱ ለኪሳራ ክፍያ ከመጠየቅ ይልቅ ኩባንያዎቹ በገቡት ውል መሰረት ክትባቶቹን ለአገራቸው እንዲያቀርቡ ለማድረግ መሆኑን ገልጸዋል። ውጭ ጉዳይ ሚኒስትሩ የክትባት መርሃ ግብራችን እንዳይስተጓጎል እየሰራን ነው። እነዚህ ኩባንያዎች ውላቸውን እንዲያከብሩ የአውሮፓ ኮሚሽን የተቻለውን እንዲያደርግ ግፊት ማድረግ ጀምረናል ብለዋል። እስከ መጪው መጋቢት 80 ሚሊዮን ክትባቶች ለ27ቱ የአውሮፓ አባል አገሮች ለማቅረብ ተዋውሎ የነበረው አስትራዜኔካ በምርት ሂደቱ ላይ በገጠመው እክል ሳቢያ የታቀደውን ያክል ማቅረብ እንደማይችል አስታውቋል። ፋይዘር የተባለው ኩባንያ በበኩሉ በቤልጅየም የሚገኘውን ማምረቻውን ለማሳደግ በሚቀጥሉት ጥቂት ሳምንታት ለአውሮፓ የሚያቀርበው ክትባት እንደሚቀንስ ይፋ አድርጓል። ፋይዘርና አስትራዜኔካ ኩባንያዎች በገጠማቸው እክል ሳቢያ ጀርመንና ጣሊያንን ጨምሮ በበርካታ የአውሮፓ አገሮች ተስፋ ተጥሎበት የነበረው የክትባት ዘመቻ ተቀዛቅዟል። የአውሮፓ ምክር ቤት ፕሬዚዳንት ኩባንያዎቹ ለህብረቱ አባል አገራት ውል የገቡትን ክትባት እንዲያቀርቡ ግፊት ለማድረግ ቃል ቢገቡም እንደታቀደው እስከ ግንቦትና ሰኔ 70% አውሮፓውያንን ለመከተብ የተያዘው ውጥን መሳካቱ ፈታኝ እንደሚሆን ግን አልሸ
አድማጮች፣ ያለፈው ጎርጎሮሳዊ ዓመት 2020 በዓለማችን ብዙም ያልተጠበቁና ያልተገመቱ ክስተቶች ተስተናግደውበታል። መላውን ዓለም ያሽመደመደው የኮቪድ-19 ወረርሽኝ ተሸፋፍኖ የኖረውን የበለጸጉ የሚባሉ ሀገራትን ገመና ገላልጧል። ዓለም ከዚህ ድንጋጤ ገና ሳይወጣ አዲሱ ዓመት በባተ በቀናት ውስጥ የዓለም የዲሞክራሲ አጥማቂ በመሆን የምትታወቀው ሀገር ዩናይትድ ስቴትስ የምርጫ ውጤትን በመቀበልና ባለመቀበል ውዝግብ ስትናጥ ታይቷል። ለወትሮ የአፍሪቃ ይባል የነበረው አይነት ስልጣን ላለመልቀቅ ዋሽንግተን ላይ የተደረገው ግብግብም ብዙዎችን አስደንቋል።
ወደ መንበረ ስልጣኑ ከወጡ አንስቶ ሲያወዛግቡ የከረሙት 45ኛው የዩናይትድ ስቴትስ ፕሬዝደንት ቱጃሩ ዶናልድ ትራምፕ ለደጋፊዎቻቸው ያደረጉት የድምጻችሁ ተዘረፈ ጥሪ የሀገሪቱ ምክር ቤት በአሳፋሪ ሁኔታ ለጥቃት አጋልጧል። በወቅቱም አንዳንዶች አሜሪካ የነበራትን የዲሞክራሲ ሰባኪነት መንበር አጣች ሲሉ፣ ሌሎች በጥቅሉ የምዕራብ ርዕዮተ ዓለም ተደርጎ የሚወሰደው ዴሞክራሲ አበቃለት ሲሉ ተደምጠዋል። በእርግጥ አሜሪካ ጠንካራ ተቋማት ስላሏት የተፈጠረውን መንገራገጭ መቋቋም እንድትችል ረድቷታል ቢባልም ሌሎች የምዕራብ ሀገራት ዋሽንግተን ካፒቶል ላይ በተቀደደው የአመፅ መስመር እንደማይፈሱ ማስተማመኛ የለም። የምዕራቡ ዴሞክራሲ ወዴት? የዕለቱ የመወያያ ርዕሳችን ነው። በውይይቱ የሚሳተፉ ሶስት እንግዶችን ጋብዘናል። እንግዶቼ ራሳችሁን እንድታስተዋውቁ እድል ልስጥ። ዶክተር ወንድሙ እርሶ ይጀምሩ።
ወንድሙ መኮንን እባላለሁ። ከብሪተን ነው። የ University of Buckingham መምህር ነኝ። የድሮ የአዲስ አበባ ዩኒቨርሲቲ የ accounting መምህር ነኝ። ግን በዚህ በፖለቲካው አካባቢ ወይም ደግሞ በሀገር ጉዳይ እና ዓለም አቀፍ ነገሮችን በጽሞና የምከታተል ሰው ነኝ።
ይልማ ኃይለ ሚካኤል ከበርሊን ነኝ። እንግዲህ ባለፉት ስንት ዓመታት ይሆናሉ ከእድሜ በላይም ሊሆን የሚችሉ በጋዜጠኝነት ህይወቴን የገፋው ነኝ። እዚህ ጀርመን ሀገር ደግሞ በተለያዩ ጥናቶችና ትምህርቶች ላይ የማውቃቸው የተማርኳቸው ነገሮች አሉ። ስለዚህ ስለ ዲሞክራሲ ልናወራ እንችላለን ከጀርመንም ጭምር ጋር።
መልካም።
እንዲ አበበ ፈለቀ ነኝ ከዋሽንግተን ዲሲ የጀርመን ድምጽ ሬዲዮ ባልደረባ ነኝ።
በቅድሚያ ሁላችሁንም ለመወያየት ፈቃደኞች በመሆናችሁ በአድማጮች ስም አመሰግናለሁ። እስቲ ለመነሻ እንዲሆነን አሜሪካን ላይ በምርጫ ውጤት ውዝግብ ሲፈጠር የመጀመሪያው ባይሆንም ባለፈው ታህሳስ 28 ማለትም January 6 በታየው ደረጃ መንግስት ግልበጣ መሰል ትርምስ ያን ያህል ገጥሞ የሚያውቅ አይመስለኝም። እስኪ በዕለቱ የተሰማችሁን ባጭር ባጭሩ አጋሩን። ዶክተር ወንድሙ ከርሶ ልጀምር።
አመሰግናለሁ። በጣም በጣም የሚያሰጋ ነበር። ካፒቶል ሂል የተወሰኑ ሰዎች ሲወሩት ስናይ እኔ ለራሴ ማመን ያቃተኝ ነገር ነው። ለካ ለአፍሪካ ወይም ደግሞ ኤስያ ወይም ደግሞ ወደኋላ ቀሩ ለሚባሉት አይደለም። ለካ ይሄ እርግጥ ይሄንን እጠብቀው ነበረ። ኳስ ጨዋታ እንኳ ሲሆን ቡድኖች እየተከፋፈሉ ምዕራብ ውስጥ ሲፋለጡ አያለሁ። ፖለቲካም እዚያ ደረጃ እንደሚደርስ አውቃለሁ። ግን እንደዚህ ይወርዳል ብዬ አልገመትኩም ባጭሩ።
መልካም አበበ፣ መቼም ዋሽንግተን ዲሲ ላይ ሆኖ ሊኖር የሚችለው ስሜት በሩቅ ከሚታየው ለየት ይላልና እንዴት ነበር አንተ ምን ተሰማ?
እኔ ብቻ ሳልሆን የዶናልድ ትራምፕ ቀኝ ዘመም የሚባሉት ደጋፊዎቹ ጭምር በጣም ነው የደነገጡት። የዶናልድ ትራምፕ ንግግሮች፣ ማበረታቻዎች እና ነገሮችን ወደ ኃይል የመውሰዱ ሁኔታ እዚህ ደረጃ ላይ ይደርሳል ብሎ ያሰበም የጠበቀም ሰው አልነበረም። ሌላው ቀርቶ ያንን ኮንግረስ ገፍተው ከገቡ ሰዎች የበለጠ እዛ ውስጥ ያሉ ሰዎች ሁላ ተባባሪ መሆናቸው አሁን አዲስ እየወጡ ያሉ መረጃዎች እዛ ውስጥ ያሉ congressman ኦች አስቀድመው የእነዚህን ጉዳይ አስተባባሪ ሰዎች ማን የትኛው office የትኛው ጋር እንዳለ ጉብኝቱ ሰጥቷቸው ነበር ተብሏል። እና በአሜሪካ ታሪክ ውስጥ እንደዚህ አይነት ነገር አጋጥሞ አያውቅም። በእንግሊዝ እና ጋር በተደረገ ጦርነት ዋይት ሀውስንም ኮንግረስንም በማቃጠል ከደረሰ በ1826 ገደማ መሰለኝ ከተደረገ የውጭ ወረራ ባሻገር በሀገር ውስጥ ሆኖ የማያውቅ ነገር ነው እና ለሁሉም ሰው ትልቅ ድንጋጤን የፈጠረ የዶናልድ ትራምፕ ደጋፊዎች ራሳቸው እዚህ ደረጃ ላይ አንደርስም ብለው እነ ሚች መኮነልን ራሳቸውን ሀሳባቸውን ያስቀየረ ነው። እና እዚህ ሀገር የነበረው ነገር ድንጋጤ 25,000 ጦር ዲሲን ወሮ በሰላማዊ መንገድ ስልጣን ሽግግር ላይካሄድ ይችላል፣ አመፅ ሊደረግ ይችላል፣ ግድያ ሊኖር ይችላል ወደሚል ትልቅ ፍራቻና ድንጋጤ ነው የተካሄደውና በመጨረሻ ግን ያው ዲሞክራሲ ያሸነፈ የሚል ሀሳብ ነው የያዙት።
ይልማ፣ አንተስ ምን አልክ?
መቼም ከፀሐይ በታች አዲስ ነገር የለም። ባጭሩ ማየት እንደሚቻለው ቀደም ሲል እዚህ በርሊን ከተማም እንደዚህ አይነት ተመሳሳይ ነገር የጀርመን ቀኞች ግራዎችም ድብልቅልቁ የወጣ ግን የተለያዩ ቀለም የያዙ ተሰልፈው ወታደሮቹን በግርግር ፈጥረው አጥሩን ሰብረው ሊገቡ ሞክረው ነበር፣ ግን አልተሳካላቸውም። አንዳንዶቹ ግን በሌላ ደግሞ ብልሃትና ዘዴ ገብተው የህዝብ እንደራሴዎችንም ግራ ያጋቡበት ሁኔታ አለ። ነገሩ ምንድን ነው? የተለያዩ ጽሁፎችም ላይ ቀደም ሲል የወጡ ናቸው። እንዴት በአጭር ጊዜ በአጭር እንቅስቃሴ ሸንጎ መያዝ ይቻላል፣ የሬዲዮ ጣቢያ መያዝ ይቻላል ምናምን የሚባሉ ጽሁፎች ሁሉ በያለበት የሚወጡ ናቸው። ነገሩ የሚያስታውሰው የወታደሮች የመንግስት ግልበጣ ሙከራ አይነት ነገር ነው። ይልቅስ ያኛው ግርግር እንኳን በቀላሉ፣ ምክንያቱም ዲሞክራሲ ራሷንም በራሷ መከላከል ችላለች። ትንሽ አሳስቦኝ የነበረው ትላንትና በቃለ መሐላው ስነ ስርዓትና ጆን ባይደንም ፕሬዚዳንትነትን ስማቸው ሲጠራ ያ ከመሆኑ በፊት ፕሬዚዳንት ትራምፕ ለጆ ባይደን ጸሎት አድርጉለት ብሎ የተናገሩት ቃል ነው። ይሄ ደግሞ ሁለት ትርጉም አለው በእኛ ሀገር አነጋገር ወይም በአውሮፓም ጭምር። ግን በሰላም በማለፉ እጅግ ደስ ብሎኛል።
መልካም፣ እንግዲህ አሜሪካ አስገራሚ የምርጫ ፉክክር አካሂዳ በውጤቱም ተወዛግባ አዲሱ ፕሬዝዳንቷን ባልተለመደ አኳኋን ተቀብላለች። ሞገደኛው ፕሬዝዳንት ዶናልድ ትራምፕ ተተኪያቸውን በወጉ አልተቀበሉም። እንዳኮረፉ ነው ከዋሽንግተን ዲሲ የወጡት። በምርጫ ፉክክሩ መሸናነፍ መኖሩን ዘንግተውታል ወይም ሌላ ግምት ነበራቸው ማለት ይቻል ይሆን አበበ?
አይደለም። ይሄ ከእሳቸው የግል ስብዕና ጋር የተያያዘ ነው። ዶናልድ ትራምፕ ማለት በህይወት እድሜ ዘመናቸው መሸነፍ የሚባል ነገርን የማይቀበሉ፣ በቢዝነስ እንቅስቃሴያቸውም ሰዎችን በመክሰስ ምን በማለት ሁልጊዜ አሸናፊነትን ይዘው የሚንቀሳቀሱ ሰው ናቸው እና ሁለት መሰረታዊ ነገሮች ናቸው የሚታይ። አንደኛው ለዚህ ለዲሞክራሲያዊ ስርዓት ተገዢ ያለመሆን፣ ፕሬዚዳንት ከሆኑ በኋላ አንዳንድ ነገሮችን ልክ ዲሞክራሲያዊ ስርዓት የሌለባቸው ሀገሮች እንደሚደረገው በራሳቸው የሆነ ነገር ተነስተው እንደዚህ አድርጉ ይሉ ነበር አሉ። አይ እኮ ይሄ ህጉ አይፈቅድም ሲባል በጣም ይበሳጩ ነበረ። እሳቸው ይሄንን ያዩት እንደ አንድ ዲሞክራሲያዊ ስርዓት ሳይሆን እንደ ግል ሽንፈት ነው። ያንን ደግሞ በህይወታቸው ተቀብለው አያውቁም። አሁንም ድረስ እሳቸው አልተሸነፍኩም ሲሉ እየዋሹ ወይም ደግሞ ለመቀልበስ አለ። እሳቸው የራሳቸው የሆነ እውነት ነው ይዘው የሚንቀሳቀሱ፣ አሸንፌያለሁ ነው የሚሉት። የግል ስብዕናቸው ነው ብዬ ነው የማስበው።
እንግዲህ በአሜሪካን የ152 ዓመት የዲሞክራሲያዊ የስልጣን ሽግግር ታሪክ በኩርፊያ የስልጣን ርክክብ ሲደረግ የመጀመሪያው መሆኑን የሚያመለክቱ መረጃዎችን አንብቤ ያለሁኝ። እንዲህ ስር የሰደደ የዲሞክራሲ ባህል ባለበት ሀገር ደጋፊዎችን አስተባብሮ ለአመፅ ማነሳሳት መቻሉ አንድ ነገር ቢሆንም ያለውን ጠንካራ መሰረት ምን ያህል ጎድቶታል ማለት ይቻላል? ይልማ።
ምንድን ነው ጥሎት የሄደው ነገር ቢኖር በዚህ በዲሞክራሲ ስነ ስርዓት ላይ ልሂቃኖቹ፣ ፖለቲከኞቹ ተግባብተው አንድ ላይ የማይሰሩ ከሆነ የረብሻ የጨረባ ተስካር እንደዚህ አይነት ነገር ነው በኋላ የሚወጣው። እንዲህ አይነቱን ነገር በጀርመን ታሪክ ውስጥ በጥሩ ሁኔታ እናገኘዋለን። በ1920 ዓመተ ምህረት የቫይመር ሪፐብሊክ በሚባለው እንዴት አድርገው ፋሽስቶቹ የዲሞክራሲን ስርዓቱን ተጠቅመው ፓርላማ ውስጥ ገብተው ከዛ ወደ ፓርላማውን አቃጥለው እንደበተኑትና ስልጣን እንደያዙ ነው። ግን ይሄኛው አሁን የደረስንበት 21ኛው ክፍለ ዘመን አዲስ አይነት የፖለቲካ አሰላለፍና ረድፍ የተቋቋመበትና የሚካሄድበት ዘመን በመሆኑ ዶናልድ ትራምፕም እንደዚህ አይነቱ ሰው ናቸው። ያ ነገር ነው ችግሩ። እኛ ማንን የሚለው ጥያቄ ነው መሰረቱ። እኛ ማንን የሚለው ድሮ እኛ አሜሪካኖች ማንን ይሉ ነበር። አሁን ግን እኛ ነጮቹ ማንን፣ እኛ ጥቁሮቹ ማንን፣ እኛ ሴቶቹ ማንን፣ እኛ የጾታ ዝንባሌ ያለን ሰዎች ማንን፣ እኛ የተበደልነው ማንን የሚለው ጥያቄ መጥቶ እንዳለ ነገሩን ሁሉ ደበላልቆ ያስቀመጠው ነው። አሜሪካ ውስጥ እንላለን እንጂ ይሄም ጥያቄ አፍሪካም በራሳችንም በኢትዮጵያ ውስጥ ያለ ነው። ሁሉ በየፊናው እኔ የሚለውን ነገር አንስቶ የጋራ ቤቱን ጉዳይ ሲረሳ የሚመጡ ችግሮች ናቸው። ይህን የጥንታዊ አስተማሪ ፕላቶ ሁሉ ዲሞክራሲ ነው ብሎ በየፊናው መሮጥ ከጀመረ የሚመጣው ውጤት አደገኛ ነው የሚል ነገር ነው ያስቀመጠው። ግን ለዚህ ደግሞ mechanism ኦች አሉ፣ እንዴት ማስተካከል ይቻላል የሚባለው።
ዶክተር ወንድሙ እርሶስ ምን ይላሉ? በዚህ ላይ ሀሳቡን ይጋሩታል የይልማን?
አዎ፣ የሁለቱንም ወንድሞችን ሀሳብ በጣም እጋራለሁ። ይሄ የፕሬዚደንቱ ስብዕና ነው ለዚህ ሁሉ ያደረሰው። ሌላው ደግሞ ዲሞክራሲ ሲባል ራሱ በውስጡ ብዙ ችግሮች አሉ። የዲሞክራሲ የራሱ ችግር ከሰውየው ጋር፣ ሰውየው ከፑቲን ጋር ሲነጋገሩ ባለፈው ጊዜ ሰምታችሁ ከሆነ ህዝቡ አሁኑኑ ለሶስተኛም ጊዜ መመረጥ አለብህ፣ constitution ኑ መቀየር አለብህ እያለኝ ነው እያሉ ሲናገሩ የነበሩ ራስ ወዳድ ሰው ናቸው። መሸነፍን አይፈልጉም። በሌላ በኩል ግን ዲሞክራሲ በውስጡ ችግር አለ ብያችኋለሁ። ባይደን 306 መቀመጫ ነው ያሸነፉት። ትራምፕ 232 ነው ያሸነፉት። በሌላ በኩል ባይደን ከ81 ሚሊየን ህዝብ በላይ ነው የመረጣቸው። ትራምፕ ደግሞ ከ74 ሚሊየን ህዝብ በላይ ነው። ያ ማለት ትራምፕ ሲሸነፉ 74 ሚሊየን ህዝብ ከፍቶታል ማለት ነው። ያንን የከፋውን ህዝብ ሳይኮሎጂ ተጠቅሞ ነው ወደዚህ ወደማይገባና ልንቀበለው ማንችለው አይነት እንትን ህዝቡን የገፉ። 2016 ላይ ራሱ ማሸነፍ አልነበረባቸውም። እንግዲህ አሸነፉ። ያን ጊዜ ሂላሪ ክሊንተን እንደ ጨዋ ደንብ ስልክ ደውለው ወዲያው ነው እንኳን ደስ ያሎት ያሏቸው። እኚህ ሰውዬ ግን ያ ስብዕና የሌላቸው ሰው ናቸው። እኚህ ሰውዬ 2016 ወደ ስልጣን ሲመጡ እኔ ያልኩት አንድ ነገር አለ። በዚህ አይነት ሂትለርም እንደገና ቢነሳ ሊመረጥ ይችላል የሚል በዚሁ ላቁም መሰለኝ።
መልካም። እንደው የምርጫ ውጤት ከተሰማበት ጊዜ አንስቶ አሜሪካ ውስጥ የታየው የፖለቲካ መስተጋብር አሉታዊ ልምድነቱ ወደ ሌሎች ሊጋባ ይችላል የሚሉ አሉ። ለዴሞክራሲ አደጋ እንደሆነም የሚናገሩ አልጠፉም። በዚህ ላይ ምን ማለት ይቻላል አበበ?
እንግዲህ አሜሪካ የዲሞክራሲ ተምሳሌት ናት የምትባል ሀገር ናት። በተለይ በሰላማዊ መንገድ ስልጣን መሸጋገርን፣ የተሸነፉ ፕሬዚዳንቶች በስነ ስርዓት በአንድ መድረክ ላይ ወጥተው ስልጣንን አሳልፈው የመስጠትን ነገር ያስለመዱበት አካሄድ ነው ያለው እና ይሄ ሁኔታ መፈጠሩ ዲሞክራሲ ችግር ነው ብሎ የሚያስብ፣ የአሜሪካ ዲሞክራሲን የ Western democracy ብለው የሚጠሩትን ነገር እንደዚህ አይነት ውጥንቅጥ ውስጥ የመግባት ጦስ ስላለው ምንም አይጠቅምም የሚል እሳቤን እንዲፈጠር ሊያደርግ ይችላል። ከዛ ባለፈ ግን ይሄ ሁኔታ ተባብሶ ምናልባት ዶናልድ ትራምፕ አልወርድም ብለው በጣም ብዙ ነገር ተፈርቶ ነበር። በነገራችን ላይ የ inauguration ቀን በተለያዩ በአሜሪካ ግዛቶች ፌዴራል መስሪያ ቤቶች ውስጥ በመሳሪያ የተደገፈ አመፅ ይካሄዳል ተብሎ ተፈርቶ ነበር። እንደዛ አይነት ነገር ውስጥ ቢገባ ኖሮ ምናልባት የዲሞክራሲ ስርዓት ጥያቄ ውስጥ የሚገባበት ሁኔታ ነው ያለው። አሁን ግን ወደዱም ጠሉም በሕግና በደንቡ መሰረት አመስግነው መድረክ ላይ ወጥተው ባይሄዱም ወጥተዋል። ስለዚህ ዲሞክራሲ አሸንፏል። ተጽዕኖ አለው፣ ግን ያን ያክል ኃይለኛ የሆነ ጫና ይፈጥራል ብዬ አላስብም።
ይልማ፣ እንደው የታየው ውዝግብ የታየው እንደው መገዳደር ታይቶ በማይታወቅ መልኩ ስለሆነ፣ ያው አሜሪካ ላይ ስለሆነ፣ እንደው ይሄ ነገር ለሌሎቹ አይተርፍም ወይ? ልምዱ ወደ አውሮፓ አይመጣም ወይ?
አውሮፓ ውስጥማ አሉ። አሁን አንዳንዶቹ እኮ ህገ መንግስቱን እየሻሩ ለራሳቸው በሚያመችን እየቀረጹ ያስቀምጡ አሉ። የሃንጋሪውን ልንወስድ እንችላለን። ቀደም ሲል እነ ሲልቪዮ ቤርሉስኮኒ በጣሊያን ሀገር ያደረጉት አንድ አይነት ግልባጮች ናቸው። ወይንም ደግሞ እዚህ አሁን ጀርመን ሀገር በቅርቡ ሳይታሰብ ከመሬት ተነስተው ያለውን ሁኔታ በመጠቀምና የዘር ጥያቄን በማንሳት ጀርመኖችን ሁኔታ ወደ ላይ አጋኖ በማስቀመጥ ወደ ፓርላማ ውስጥ የገቡ የቀኙ ክንፍ አራማጆች AfD የሚባሉት እነዚህ ሁሉ አሉ። ነገሩ ለሌላውም ሊሆን የሚችል ነው። ግን ለእኔ የደነቀኝ በተለይ ከሞስኮ፣ ከፔኪንግ እና ከቴህራን ወይንም ደግሞ ከሌሎች አፍሪካ ሀገሮች የተሰሙት ነገሮች ናቸው። ተመልከቱት የእናንተን የሊበራል ዲሞክራሲ የመጨረሻው ይሄው ነው ብለው ካፒቶል ላይ ሲስቁ የነበሩ ናቸው። ለማስታወስ ያህል ሩቅ ጊዜ እኮ አይደለም፣ የጠቅላይ ሚኒስትር መለስ ዜናዊ ባለቤት ወይዘሮ አዜብ ከቤተ መንግስቱ አልወጣም ብለው በዛን ጊዜ ጠቅላይ ሚኒስትር የነበሩትን ኃይለማርያም ደሳለኝን 3 ወር ነው 4 ወር ያህል ሲያመላልሱና መንገዱ ሲጨናነቅ አዲስ አበባ ውስጥ የነበረ ነው። ነገሩ የሚያሳፍር ነው፣ መሆንም የሌለበት ነው። ነገር ግን እንደ ዶናልድ ትራምፕ አይነቱ ከንግድ ዓለም ግን ከፖለቲካ ዓለም ያልመጡ የሰውን የልብ ትርታ ጨብጠው፣ ወንድሜ እንዳለው እስከ 74 ሚሊዮን መራጮች አላቸው ነው የተባለው። ግን እነዚህ መራጮች ደግሞ ነገ ከነገ ወዲያ ሀሳባቸውን የሚቀይሩና ሌላ ነገር የሚሉ ናቸው። ግን የተወሰነ ኃይል ይዘው ስልጣን ላይ ተቀምጠው ስለ ዓለም ጉዳይ፣ ስለ አሜሪካን ጉዳይ፣ ስለ ማንኛውም ነገር አውቃለሁ የሚሉ የሰሩት ስራ የሚያሳፍር ነው።
ዶክተር ወንድሙ እርሶስ ምን ይላሉ?
አሜሪካ ከዚህ በኋላ የሌላውን ዲሞክራሲ ለመተቸት የሞራል ብቃትም የሌላት ነው የሚመስለኝ። ምክንያቱም የዲሞክራሲ ተምሳሌት ነን የሚሉት ሰዎች እንዲህ አይነቱን ሰው በሚገርም ሁኔታ ወደ ስልጣን መጥቶ፣ ወንድሜ እንዳለው ምንም አይነት የፖለቲካ ሀሁ የማያውቅ፣ ትላንትና እንዲያውም በሚሄድበት ጊዜ "I am the outsider፣ እኔ ከውጭ ነው፣ ፖለቲካውንም አላውቅም" እያለ ነው የመጣው። እንዲህ አይነት ሰዎች ወደ ስልጣን ሲወጡ በጣም አደጋ አለው። ግን በአሜሪካ ለመጀመሪያ ጊዜ እንዲህ አይነት የወረደ ነገር መሆኑ ነው እንጂ የገረመን በየቦታው ሲሆን እናያለን። ወንድሜ ቅድም ጀርመን ውስጥ ስለሚሆነው፣ ፈረንሳይ ውስጥም አንዳንድ ጊዜ እነዚህ ቀኝ አክራሪዎች የሚመጡበትን ሁኔታ እናያለን። ዲሞክራሲ በየቦታው የማይሆኑ ሰዎችን ወደ ስልጣን ሲያመጣ አይተናል። ለምሳሌ ህንድ ውስጥ እንዲህ እንትን በሚኖርበት ጊዜ ፉክክር ይፈጠርና በዚህ ፉክክር ውስጥ ብዙ ሰዎች የማለቅ ሁኔታ አለ። ግን እንዲህ አይነት የህፃን ስራ የሚሰራ ሰው ያለ አይመስለኝም። ወደ ሌላው ይተላለፋል ወይ ስላልሽው፣ አዎ፣ ምን ችግር አለው? ነገ ለምሳሌ አንዱ የቀኝ አክራሪ የሆነ ወደ ስልጣን ከመጣ በኋላ አልወርድም የማለት እንትን አለው።
ነው ቢባል አብዛኛው መርጦኛል ይላል። እና ይሄ በጣም በጣም እንዲህ አይነት selfish ኦች ወደ ስልጣን የሚመጡበት ዲሞክራሲ የሚባለው የመንግስት ስርዓት ራሱ በውስጡ ብዙ ችግሮች አሉ። እንዲያውም ቶማስ ካሮልስ የሚለው ከተለያዩ ምሁራን ሰብስቦ አምስት ችግሮች አውጥቶ ሰጥቶናል። በነዛ ክፍተቶች ውስጥ የማይረቡ ሰዎች ወደ ስልጣን ከመጡ ችግር ውስጥ ያስገቡናል። ለነሱ ደግሞ ድምፅ የሚሰጡ ብዙ ሰዎች አሉ። ለምሳሌ ቦሪስ ጆንሰን እዚህ እንግሊዝ የምኖርበት ሀገር ስልጣን ላይ ይመጣል ብሎ የገመተ የለም። ምክንያቱም ሰውየው አንደኛ ተናግሮም የሚያረካ አይደለም። በአንዲት እንትን ብቻ የኢሚግሬሽን ሀገራችንን ወሯል። አውሮፓውያን መጥተው ሀገራችንን ይወስዷታል፣ በህዝቡ ስራችሁን ይወስዱባቸዋል። እንዲህ አይነት ነገር አድርጎ ነው እሱ ወደ ስልጣን የወጣው። በነገራችን ላይ እሱ ራሱ ሌላው ትራምፕ ነው። እና እንዲህ አይነት ሰዎች ይመጣሉ። ግን በብዙ ሰዎች ንቃተ ህሊናቸው ወይ ቀኝ ዘመም የሆኑ ሰዎች ወይ ደግሞ እንዲያው ግራም ቢሆን እልም ያሉ ግራ ወደ ኮሚኒዝም ወይ ምናምን እንደዛ እንትን ያሉ ሰዎች በተራው ህዝብ ላይ አእምሮ ላይ እየተጫወቱ ወደ ስልጣን ሊመጡ ይችላሉ። ሀብታሞችም ደግሞ በገንዘባቸው ስለሚጫወቱ ሊመጡ ይችላሉ። ስለዚህ አድነነ ከማቱ ብዬ ላቁም እዚህ ጋር።
መልካም፣ እንግዲህ ዶክተር ወንድሙ ያነሱት ነጥብ አለ። የሌሎች ሀገራት ከእንግዲህ ወዲያ በምርጫ ቢወዛገቡ የስልጣን የሙጥኝ ቢሉ አሜሪካ እንደ ከዚህ በፊቱ እንደው የመናገር የመተቸት አቅም አይኖራትም ከዚህ በኋላ ብለዋል። ይሄ ብዙዎች አስተያየት ይመስለኛል። እናንተ ምን ትላላችሁ? ይልማ እስቲ ባጭሩ።
መቼም እኔ በዚህ አሁን ቅድም ወንድሜ እንዳለው የሞራል ኃላፊነት ከእንግዲህ የላቸውም እንደዚህ ብለውም የሚናገሩና የሚጽፉ ሰዎች አሉ። እሱ ግን አይደለም። እዚህ ትርምስ ውስጥ አሜሪካ ልትገባ የቻለችው በአንድ ሰውና ያን ሰውዬ ደግሞ በሚደግፉት የተወሰኑ ወገኖችና ቡድኖች ብቻ ነው። ከዚህ ተነስተን ጠቅላላውን የአሜሪካንን ህብረተሰብ፣ የአሜሪካንን የዲሞክራሲ ተቋሞች አንድ ላይ ጨፍልቀን ማስቀመጥ አንችልም። እርግጥ ዊንስተን ቸርችል ናቸው ያሉት የእንግሊዝ ጠቅላይ ሚኒስትር፣ ዲሞክራሲ ሁሉንም ነገር ሊያሟላ የሚችል ነገር አይደለም። ነገር ግን ዓለም ከፈጠረቻቸው ነገሮች ሁሉ ብዙዎቹ ያመጡትና በስንት መከራ የተገኘ ነው። ከዚህ የተሻለ ስርዓት የለም ነው። ይህን ስርዓት ግን በምንድን ነው የሚከላከሉ የሚሉት የተቋሞች ተጠናክሮ መውጣት ጉዳይ ነው።
ወደ እሱ ላይ እንገባለን፣ ወደ እሱ እንመጣለን። አሁን እኔ የምፈልገው አሜሪካ ከእንግዲህ ወዲያ የሞራል ብቃት የላትም የሚለው ላይ ነው እንድታተኩርልኝ የፈለግኩት። ወደ አበበ ልለፍ።
እኔ እንዳውም አላት ነው የምለው። ምክንያቱም ምንድን ነው፣ ዶክተር ቅድም እንዳሉት የዲሞክራሲ ሳንካ ብዙ ነው። መመረጥ የሌለባቸው እውቀት፣ ብቃት፣ ችሎታ የሌላቸው ራስ ወዳዶች ሊመረጡ ይችላሉ። ዶናልድ ትራምፕ እውቀቱም ችሎታውም የሌላቸው፣ ከራሳቸው በላይ ስለምንም ነገር ማሰብ የማይችሉ፣ ቁጭ ብለው ቴሌቪዥን አይተው ቴሌቪዥን ላይ ስለእኔ ምን ተባለ ብለው ሲጨነቁ የሚያድሩ ሰው ናቸው። እኚህን ሰው ፕሬዚዳንት አድርጎ መርጧል ዲሞክራሲ። ግን መታየት ያለበት እኚህን ሰው ያሸነፈ ዲሞክራሲ ነው ያላት አሜሪካ ብዬ ነው የማስበው። እሳቸው ከ50 በላይ ክስ መስርተዋል፣ ምንም ማስረጃ በሌለበት ሁኔታ። እሳቸው ራሳቸው የሾሟቸው ዳኞች እነዛን ክሶች ውድቅ አድርገውባቸዋል። አሁን ባለፈው የምርጫውን ውጤት certify በሚያደርጉበት ሰዓት ትራምፕ እኚህን ሁሉ ሰው የላኩት አንደኛው ምክንያታቸው ምክትል ፕሬዚዳንታቸው የዛን ቀን ውይይቱን ይመሩ ስለነበረ ተጽዕኖ አድርግ ብለው ነበር የላኳቸው። ማይክ ፔንስ ግን ያንተ ምክትል ፕሬዚዳንት ነኝ፣ ታማኝ አገልጋይህ ነኝ፣ ግን ህገ መንግስቱ አይፈቅድልኝም ነው ያሉት። የዛን ቀን ያ ሁሉ ብጥብጥ ተፈጥሮ የኮንግረስ አባላት ወደ ቤታቸው አልሄዱም። እስከ ጠዋቱ 4 ሰዓት እስከ 10 ሰዓት ድረስ ቁጭ ብለው certify አድርገው no፣ ዶናልድ ትራምፕ ከህግ በላይ አይደለህም፣ ተሸንፈሃል የሚል መግለጫቸውን ነው ያወጡት። ከዛ በኋላም እንደገና የ inauguration ኑ ስነስርዓት እንዳይካሄድ የሚደረጉ ማናቸውንም ነገሮች አሸንፈው ሳይወድ በግዱ ጆሮውን ተይዞ እንዲወጣ ነው የተደረገው። So I agree፣ ዲሞክራሲ የማይረቡ ሰዎችን ወደ ስልጣን እንዲመጡ ያደርጋል። ግን የአሜሪካ ዲሞክራሲ እንደ ትራምፕ አይነቱ ተቋቁሞ አልፏል። ሁልጊዜ የህግ የበላይነት አለ። ይሄ ነገር ሳይሳካ ቢቀር፣ inauguration ኑ በቀኑ ባይደረግ፣ እሳቸው ቃለ መሐላ መፈጸሙን 10 ቀን delay አድርገውት ቢሆን ኖሮ አዎ ያ ከፍተኛ ጫና ይኖረው ነበረ።
እንግዲህ በእኛ የገና በዓል ዋዜማ ነው ካፒቶል ላይ ከታየው የአመፅ እርምጃ በኋላ ሌላ ሀገር ቢሆን በቶሎ አይሰክንም ነበር የሚሉ ጥቂት አይደሉም። ለዚህ ደግሞ ሀገሪቱ የገነባቻቸው ጠንካራ ተቋማት መኖር እንዳዎንታዊ ጎን ይነሳል። ይልማ፣ ቅድም ይሄን ብለህ ነበር፣ ወደ አንተ ልምጣ።
ልክ ነው። የተቋሞች መኖር አልፋና ኦሜጋ እንደሚባለው መነሻና መጨረሻው ነው። እነዚህ ተቋሞች ምንድን ናቸው?
የፕሬስ እና ጋዜጣዎችን የተመለከተ ነው። ቴሌቪዥኑን፣ ሬዲዮኑን፣ የፖለቲካ ተንታኞችንም የተመለከተ ነው። እነሱ የሚሰጡት አስተያየት ነው። ሁለተኛው ተቋም የሙያ ማህበራት የሚያነሷቸው ጥያቄዎች ናቸው። ሶስተኛው ራሱ የህግ አውጪውና የህግ አስፈጻሚው ክፍሎች በሸንጎ ውስጥ ያሉት ናቸው። ከዛ በላይ ደግሞ አልፎ አራተኛው ራሳቸው ፖለቲከኞቹና የፖለቲካ ክፍል መደቦቹ የሚባሉት ግራ የሚሆኑ ቀኝ፣ እነዚህ ሁሉ የሚያደርጉት ነገሮች ናቸው። በዛ ላይ ደግሞ ህገ መንግስቱ አለና አንድ ሰው እርግጥ በዲሞክራሲ ባገኘው ቀዳዳ አንድ ደረጃ ላይ ሊደርስ ይችላል። ነገር ግን ያንን ደግሞ ተንጠልጥሎ በመሰላል እዛ ላይ ወጣውን ደግሞ መሰላሉንም ጎትቶ ማውረድ ይቻላል። ይህ የተቋሞች ነገር ነው። ስለዚህ አንድን ሰው አንፈልግም ካለ አንድ መንግስት፣ በተለይ ዲሞክራቲክ ስርዓት ያለበት፣ የዚህን ሰውዬ መብትና ገደብ ሊያግደው ይችላል። አሁን ክስ ከተመሰረተባቸው ዶናልድ ትራምፕ ላይ ፍርድ ቤት ቀርቦ አንድ ውሳኔ ላይ ከደረሱ እንደገና ሁለተኛ ተመልሰው ለምርጫ እንኳን የሚቀርቡበት ነገር ላይኖር ይችላል። ዲሞክራሲ ራሷን በራሷ የምትከላከልበት ብዙ መሳሪያዎች አሉት። አንደኛው የጸጥታ ክፍሉ ነው። የጸጥታ ክፍሉ ራሱ ወደፊት ነቅቶ እዚህ ጀርመን ሀገር ይሄን ነው ያደረጉት። ከቫይማር ሪፐብሊክ በኋላ ማን ምን ዓላማ እንዳለው ድርጅት መስርቶ ልሳተፍ ካለ የዓላማው መግለጫና አካሄዱ ምን እንደሆነ ካጣራ ሊከለክለው እንደሚችል ሁሉ በሕግ የተቀመጠና የሰፈረ ነገር ነው።
እስቲ አበበ ባጭሩ ንገረን፣ ስለ ተቋማት ምን ማለት ይቻላል?
እኔ ስለ ተቋማት ኢትዮጵያም፣ የአፍሪካ ሀገሮችም፣ ቻይናም፣ ራሽያም፣ ኢራንም ሁሉም ሀገሮች ተቋማት አሏቸው፣ ሚዲያ አላቸው፣ ምክር ቤት አላቸው፣ ህግ አላቸው። አሜሪካ የምትለየው ያወጣችውን ህግ መተግበሯ ላይ ነው። ሶስቱ branch of government፣ የህግ አውጪ፣ ህግ አስፈጻሚና የፍትህ ቢሮዎች ሁሉም በህጉ መሰረት ይሰራሉ። ስለዚህ ዋናው አሜሪካ አሁን ይህንን አይነት ቀውስ ልታልፍ የቻለችው የወጡ ህጎች ተፈጻሚ ስለሚሆኑ አንድ፣ ሁለተኛ በሁሉም የአሜሪካ የህግና መሰል ተቋማት ውስጥ ያሉ ሰዎች ለዛ ህግ ያላቸው ተገዥነት ነው። እነ ሚች መኮነል ለምሳሌ የሴኔቱ majority leader የትራምፕ ቀንደኛ ዋና ታማኝ አገልጋይ የነበሩ ሰው ናቸው። ግን ህግ አውጪና አስፈጻሚውን አካላት ግጭት በተመለከተ ነገር ሲነሳ እሳቸው ህጉን አክብረው ነው የሄዱት። ዶናልድ ትራምፕ ይህን ችግር ከፈጠረ በኋላ የተወካዮች ምክር ቤቱ አፈ ጉባኤ ጠቅላይ ኤታማዦር ሹሞች ጋር ደውለው ኒውክሌር ነገ አንስቶ ቢያፈነዳብን እንዴት ነው ሲባል የተቀመጠ ህግ አለ፣ ዝም ብሎ ተነስቶ እዚህ ጋር ተኩሱ ሊል አይችልም ብለው ነው ያስቆሙት። ፍርድ ቤቶችን ብታይ የራሳቸው የሾማቸው ዳኞችን ህጉ ምን ይላል ነው ያሉት። ስለዚህ ዋናው ትልቁ አስፈላጊው ነገር በአሜሪካ ውስጥ የወጣ ህግ ተፈጻሚ መሆኑ፣ ህግ አስፈጻሚውና እዛ ስራ ውስጥ የሚሰሩ ሰዎች ደግሞ ለእነኛ ህጎች ተገዢ መሆን መቻላቸው ነው።
ዶክተር ወንድሙ በዚህ ላይ ምን ይላሉ?
በተለይ በህጉ አካባቢ ዳኞቹ ህግን ማክበራቸው በጣም በጣም አስደንቆኛል። ለሀገሬም የምመኝላት ነው። ይሄ ግን ይሄ ምንም ማድረግ አይችልም የሚባለውን ነገር ግን አልስማማበትም። ምክንያቱም ሰውየው ምንም መሀይም አይነት ሰው ቢሆንም መጽሐፍ እንኳን ትዊተር ላይ የሚጽፈው ብዙ መጽሐፍ ስለማይችል ነው። እንዲህ አይነት ጠባብ አይነት የሆነ ሰውዬ እንዴት እንደዚህ ኃይል ሊኖረው ቻለ? ትልቁ ነገር ገንዘብ አለው። ትልቁ ነገር 74 ሚሊየን ሰው በላይ ከጀርባው አለ። እነዚያም ተማምኖ ነው። ይሄ ነው እንግዲህ የዲሞክራሲ ችግሩ እዚህ ላይ ነው። ልብ ብላችሁ ካያችሁ 51 ለ40 ምናምን ነው። እኔ እንጃ ሌላው ድምፅ የት እንደገባ አላውቅም። ያ የተበሳጨ ህዝብ ቀላል ህዝብ አይደለም። ያንን ህዝብ ነው የተጠቀመው ይሄ ሰውዬ። እንግዲህ የአሜሪካን ህዝብ መስደብ አይደለም ይሄ ግን በብዛት ማለት ወደ 50ው ሊጠጋ ምንም ያልቀረው።